እግዚአብሔር ይባርካቸው ማለት እፈልጋለሁ። እግዚአብሔር ይባረክ። እንግዲህ አሁን የሚኖረንን ጊዜ ከእግዚአብሔር ቃል የምንማርበት ጊዜ ነው። መጽሐፍ ቅዱስ የያዝን ማርቆስ ምዕራፍ 3 ከቁጥር 13 እና 14 ላይ ያለውን አብረን እናነባለን። የማርቆስ ወንጌል ምዕራፍ 3 ቁጥር 13 እስከ 14 ያለውን ክፍል በዚህ ላይ አተኩረን ነው የተወሰነ ጥቂት ጊዜ የምንወስደው። የእግዚአብሔር ቃል እንደዚህ ይላል። ወደ ተራራም ወጣ፣ ራሱም የወደዳቸውን ወደ እሱ ጠራ፣ ወደ እሱም ሄዱ። ከእሱ ጋር እንዲኖሩና ለመስበክ እንዲልካቸው፣ ድውዮችንም ሊፈውሱ አጋንንትንም ሊያወጡ ስልጣን ይሆንላቸው ዘንድ 12 አደረገ ይላል። እዚህ ስፍራ ስንመለከት ጌታችን ኢየሱስ ክርስቶስ ደቀ መዛሙርቱን የጠራበትን ዓላማ ሶስት መሰረታዊ ዓላማ ይነግራቸዋል። እኛ ሁላችንም ክርስቲያኖች የምንባለው አማኞች ደቀ መዛሙርት ነው የምንባለው። ደቀ መዛሙርት ምን ማለት ነው? ኢየሱስ ክርስቶስን የሚከተሉ ተማሪዎች ማለት ነው። ትምህርታቸውን የማይጨርሱ፣ ትምህርታቸውን የሚጨርሱት መጨረሻ ክርስቶስ ሲመለስ የፍጻሜው ዘመን ላይ የሆነ ማለት ነው። ሁልጊዜ እየተማሩ ሁልጊዜ ከእግሩ ስር የሚሆኑ ማለት ነው። ደቀ መዝሙር ማለት ተከታይ ማለት ነው። መከተሉን የማያበቃ፣ ተከታይነቱ ክርስቶስን መከተሉን የእሱን እግር፣ የእሱን ኮቴ፣ የእሱን ልማድ፣ የእሱን ወግና ስርዓት የማይለቅ፣ መስመሩን ተከትሎ የሚሄድ ማለት ነው። የእሱን እምነት የሚያምን፣ የእሱን አስተምሮ የሚያስተምር፣ የሚማር፣ የእሱን ኑሮ የሚኖር፣ የሚወደውን የሚወድ፣ የሚጠላውን የሚጠላ ማለት ነው። ደቀ መዝሙር ማለት ልክ እንደ መምህሩ ማለት ነው። ጨርሶ የተማረ መምህር፣ ጨርሶ የተማረ ደቀ መዝሙር እንደ መምህሩ ሊሆን ይችላል። ኢየሱስ ክርስቶስን ሺህ ጊዜ ጨርሰን ብንማረው እንደሱ መሆን ባንችልም፣ እሱን ባንበልጠው፣ ግን እስከዛ ድረስ ተጋብዘናል። በምድር ላይ ኢየሱስ ክርስቶስ የሰራቸውን ስራዎች እንኳን ከዛ አስበልጠን መስራት እንደምንችል ክርስቶስ ራሱ ጋብዞናል። ምቀኛ መምህር አይደለምና እንደ ትንሽ ያወቀውን እውቀት ከሰጠ ከዛ A+ አይሰጥም ብሎ እንደሚከለክሉ መምህራን ሳይሆን ኢየሱስ ክርስቶስ አስፍቶ የሚሰጥ አምላክ ነው። አሜን። ከኔ በላይ ማድረግ ትችላላችሁ ብሎ encourage ያደረገ አምላክ ነው። እሱ የአምላክነቱን የአምላክ ስራ መስራት አንችልም፣ ግን እስከዛ ድረስ ከተከተልነው ካመንነው የክርስቶስን ጣት ተከትለን እኛም እንደምንሰራ ይህንን ጌታ ራሱ ተናግሯል። እዚህ ስፍራ የወደዳቸውን ጠራቸው ይላል። ታውቃላችሁ፣ መወደድ ከጌታ ነው። አሜን። በጣም ብዙ ሰዎች አሉ፣ ሀገር የሞሉ ምድር የሞሉ ሰዎች አሉ። ግን የወደዳቸውን ወደ እሱ ጠራቸው ይላል። ተከትሎት መጡ። ወገኖቼ፣ ተከትሎ ጌታን መሄድ፣ ጌታን መከተል፣ ተከትሎ መምጣት ይሁንልን። አሜን። ዛሬም ኢየሱስ ክርስቶስ ይጠራናል። አሜን። እንድንከተለው። አሜን።
አሜን።
ብዙ ተከታዮች ካሉት ነው ከተከታዮችም ተከታዮችን የጠራው። ዛሬ ጥሪው ይሄ ነው። Challenge ያደርጋችኋለሁ እግዚአብሔር መንፈስ ይህን ስለሚናገር። ብዙ ስመ ክርስቲያኖች አሉ። ብዙ የጅምላ ተጓዦች አሉ። ብዙ ክርስቲያን ተብሎ የሚሄዱ አሉ። ስም ለጥፎ የሚሄዱ አሉ። ከነሱ መካከል እግዚአብሔር አሁንም የተከታዮች ተከታይ፣ የደቀ መዝሙር ደቀ መዝሙር ይፈልጋል እግዚአብሔር። ክርስቲያን የሚባል ሰው አላጣም እግዚአብሔር። መስቀል አንግቦ የሚዞሩ ሰዎች አላጣም እግዚአብሔር። ነገር ግን የሚኖሩ ሰዎችን እግዚአብሔር ይፈልጋል።
አሜን።
እዚህ ሀገር መጮህ ይቻላል፣ ችግር የለም። ትንሽ እኔ ጨዋይ ሰባኪ ስለሆንኩ እንግዲህ እየመጣብኝ ስለሆነ ትንሽ ቀዝቀዝ ለማለት ፈልጌ ነው። ንገሩኝ ችግር ካለ። ኢየሱስ ጌታ ነው። አሜን።
አሜን።
ኢየሱስ ጌታ ነው። አሜን። ክርስቲያን አላጣም እግዚአብሔር። በእውነት ክርስቲያን እግዚአብሔር አላጣም። ስም ያለው ስም ክርስቲያን የሚል ስም አንግቦ የሚዞር ቤቱ ላይ መስቀል፣ መድረኩ ላይ መስቀል የሚያደርግ፣ ቸርቹ ላይ መስቀል የሚያደርግ፣ በልብሱ ዘርፍ ላይ በቀሚሱ ላይ መስቀል አሰርቶ የሚዞር ሰው እግዚአብሔር አላጣም። እግዚአብሔር ያጣ እውነተኛ ደቀ መዝሙር ነው። ይሄ ሰው ጠፍቷል። ይህ ሰው ጠፍቷል። የደቀ መዝሙር ድርቅ ገብቷል በዓለማችን ላይ። ዛሬ ማን ነው የእግዚአብሔርን ድምፅ የሚሰማ? ከእናንተ መካከል ማን ነው ዛሬ እውነተኛ ደቀ መዝሙር ሆኖ ለመነሳት፣ የእግዚአብሔር ስራ ለመስራት፣ ክርስቶስን ለመምሰል የሚቆርጥ ሰው ከእናንተ ማን ነው? ጌታ ኢየሱስ ክርስቶስ ደቀ መዛሙርቱን ጅምላ ከሚከተሉ ሰዎች መካከል፣ መዓት ሺህ ሰዎች ከሚከተሉ መካከል ነው የጠራው። መዓት ሕዝብ አለ፣ በሀገሩ አለ የሚቆጠር፣ በእድሜ፣ በምን በምን፣ በልምድ፣ በስልጠና፣ በእውቀት፣ በገንዘብ፣ በምን ብዙ ሰዎች አሉ። ከእነዚህ ሰዎች ግን 12ቱን መረጠ ይላል። ወገኖች መመረጥ ይሁንልን። አሜን። እሱን ለመከተል መመረጥ ይሁንልን። እድል ነው ወገኖች። ከምንም ነገራችን በላይ፣ ከምንም አጀንዳችን በላይ እሱን መከተል እንድንችል በመምህራችን መመረጥ ይሁንልን።
አሜን።
ሶስት ነገሮች እናገራለሁ። ጌታችን ኢየሱስ ክርስቶስ ደቀ መዛሙርቱን ጠራ፣ ተከትለውት መጡ ለሶስት ዓላማ። እነዚህን ሶስት ዓላማዎች እኛም መፈጸም አለብን። እነዚህን ዓላማዎች እኛ መፈጸም የማንችል ከሆነ ከስረናል። እነዚህ የደቀ መዛሙርት factors፣ እነዚህ ሶስት element ኦች ከኛ ህይወት ከጎደሉ ጎደሎ ነው እምነታችን፣ ጎደሎ ነው ህይወታችን። እነዚህ ሶስቱ መሰረቶች አንዳቸው እንኳን ከጎደሉ imbalanced life፣ ደቀ መዝሙርነታችን ሙሉ አይደለም፣ የተሟላ አይደለም። ሙሉ እንዲሆን እነዚህ ሶስት መሰረታዊ ነገሮች ያስፈልጉናል። አንደኛው የደቀ መዝሙርነት መስፈርት ጌታችን ኢየሱስ ክርስቶስ ተከታዮቹን የጠራበት አንደኛው ከእሱ ጋር እንዲኖሩ፣ ከእሱ ጋር መኖር። አሜን አሜን በሉ።
አሜን።
ከእሱ ጋር መኖር። ኢትዮጵያ ውስጥ ከጎን ያለው ሰው ከእሱ ጋር መኖር በሉ ይባል ነበር። እንግዲህ አሁን ያው ነብር ዝንጉርጉርነቱን ኢትዮጵያዊ መልኩን አይለቅም ተብሎ እንደተጻፈ ሀገር ብትለቁም ኢትዮጵያዊነት አይጠፋም። እስቲ ተጠጋጉና ተቀመጡ፣ ግድ የላችሁ። እንደው ጎሸም ጎሸም ማድረግ እንድንችል አንዱ ሌላ። አንደኛው ቁልፍ፣ የደቀ መዝሙርነት አንደኛው ቁልፍ ከእሱ ጋር ለመኖር። ወገኖቼ፣ ከእሱ ጋር እንድንኖር ተጋብዘናል። አሜን። በቃ ከእሱ ጋር እንድንኖር፣ ከእሱ ጋር እንድንኖር። ከእሱ ጋር መኖር ጥቅሙ ምንድን ነው? ማንነቱን በጥልቀት እንድንረዳ ይጠቅመናል። ከእሱ ጋር አብሮ መኖር ጌታ ማን እንደሆነ፣ ባህሪው ምን እንደሚመስል፣ ሕይወቱ ምን እንደሚመስል፣ የእሱ በጎነት፣ የእሱ ቸርነት፣ ፍቅሩ፣ ጥልቀቱ፣ ከፍታው፣ ስፋቱ፣ ርዝመቱ ምን እንደሚመስል ይህንን እንድናውቅ ይጠቅመናል። የእሱን ኃይል፣ የእሱን ግርማ፣ የእሱን ክብር፣ የእሱን ታላቅነት፣ የእሱን ሞገስ እንድናይ ይጠቅመናል። አሜን።
አሜን።
ከእሱ ጋር ስንኖር የሚሰራውን እንድናይ፣ የሚያደርገውን እንድናይ ይጠቅመናል። ወገኖቼ፣ ሰዎች ከእሱ ጋር እንዲኖሩ እግዚአብሔር የጠራው ምክንያት እሱ ሲሰራ አይተው ያንኑ እንዲሰሩ ነው። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ከጎናችሁ ያለውን ሰው ከእሱ ጋር መኖር ይሁንልህ፣ ይሁንልሽ በሉ።
ከእሱ ጋር መኖር ይሁንልሽ።
ጌታችን ኢየሱስ ክርስቶስ ተመልከቱ፣ ደቀ መዛሙርቱን level ኣቸውን ከፍ አድርጎ ነው ከእሱ ጋር እንዲኖሩ የጠራቸው። የሚከተሉት ሰዎች ሊከተሉት የሚፈልጉ መዓት አሉ። ከነዛ ሰዎች የመረጠው እነዚህን 12ቱን በቃ እያንዳንዱ ነገሩን እንዲያዩ ነው፣ አብረውት እንዲኖሩ። አብሮ መኖር ይሁንልን ወገኖች። ጴጥሮስ በሁለተኛው መልእክቱ ላይ ሲጽፍ 1:16 ላይ እኛ እኮ ይላል የእሱን ግርማ አይተን እንጂ ይላል እሱ ጋር ስንኖር፣ አብረነው በነበርን ጊዜ፣ አብረነው እሱ ጋር አጠገቡ ስንቀመጥ፣ አብረነው ስንሄድ ስንገባ፣ አብረነው ስንበላ ስንጠጣ፣ አብረነው ስንጸልይ፣ አብረነው እግሩ ስር ቁጭ ብለን ስንማር ከሱ ያየነው ግርማውን ነው፣ ክብሩን ነው፣ ተረቱን አይደለም። በሰው ብልሃት የተፈጠረውን መላምት ፍልስፍና ሳይሆን፣ ተረት ተረት ሳይሆን የእሱን ክብር የእሱን ግርማ አይተን ተከትለነዋል። ጌታ ኢየሱስ ክርስቶስን እያየ ሰው፣ አብሮት የሚኖር ሰው ተረት ተረት አይሆንለትም፣ ሕይወት ይሆንለታል። ክርስቶስ ያደረገው ማድረግ ይሆንለታል። አሜን። ጌታችን ኢየሱስ ክርስቶስ የጠራው ደቀ መዛሙርቱን አብሮት እንዲኖሩ ነው። ለዚህ ነው የእሱን ግርማ አይተን እንጂ በሰው ብልሃት የተፈጠረውን ተረት ሳንከተል የእሱን ኃይልና መምጣት አስታወቅናችሁ ይላል። አይተነዋል። በዛ በመገለጥ ተራራው ላይ አይተናል። ማንነቱን አይተናል። ለብዙ ሰዎች፣ ለብዙ ደቀ መዝሙር ክርስቲያን ለሚባሉ መዓት ሰዎች ኢየሱስ ክርስቶስ ተረት ነው፣ ተረት ሆኖባቸዋል። ከድንግል ማርያም እንደዚህ እንደዚህ ተወለደ፣ በጴንጤናዊ ጲላጦስ ዘመን መከራ የተቀበለ ድረን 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 ተረት። አብሮ ሲኖሩ ግን ተረት አይደለም፣ ሕይወት ይሆንላቸዋል።
አሜን።
ሕይወት ይሆንላቸዋል፣ ኃይል ይሆንላቸዋል። ምክንያቱም በኃይል ሲሄድ አይተዋል። በኃይል ሲያደርግ አይተዋል። ባህር ላይ ሲሄድ አይተዋል። የሞተ ሲያስነሳ አይተዋል። ግርማውን አይተዋል። ክብሩን አይተዋል። አውሎ ንፋስ ሲገስጽ አይተዋል። ወጀቡ ጸጥ ሲል አይተዋል። መገረም ያመጣል። ኢየሱስ ክርስቶስን በኃይሉ ካየ አንተም ሳታውቀው ወደ ኃይል ማዕረግ ትገባለህ። ክርስቲያን ኃይል ከሌለው ደካማ ነው። ደቀ መዝሙር የክርስቶስን እጅ ተከትሎ የማይሰራ ከሆነ ደካማ ነው። ለዚህ ነው የመጀመሪያ ምርጫ ያደረገው ከእሱ ጋር እንዲኖሩ ነው። እንዲኖሩ መኖር ይሆንልን ወገኖቼ፣ መኖር ይሆንልን። ከእሱ ጋር አብሮ መዋል ማደር ይሆንልን። አንዲት ዘማሪ ምን ትላለች? ተመችቶኝ ነው ትላለች። ጄሪ በዘመረችው ተመችቶኝ ነው ጌታ ፍቅር፣ ተመችቶኝ ነው፣ ተመችቶኝ ነው ጌታ ፍቅር፣ ተመችቶኝ ከአንተ ጋር መዋል ማደር። አሜን። መዋልም ማደርም ይመቻል። አሜን። ዝቅታ ቢኖር፣ ከፍታ ቢኖር፣ ቢደላ ባይደላ፣ ቢሞላ ቢጎድል፣ ደስታ ቢኖር ሐዘን ቢኖር፣ የፈለገው ነገር ቢሆን፣ ወጀብ ቢነሳ፣ ማዕበል ቢነሳ፣ ምድር ብትናወጥ፣ ክርስቶስ ግን ፍቅሩ ይመቻል። አሜን።
አሜን።
ለዚህ ተጠርተናል። ለአብሮ ለመኖር ተጠርተሃል፣ ተጠርተሻል። ለራሳችን እንድንኖር ሳይሆን ከክርስቶስ ጋር እንድንኖር ተጠርተናል። አሜን አሜን ወገኖች። የሐዋርያት ሥራ ምዕራፍ 4 ላይ ስትመለከቱ ከምዕራፍ 3 ጀምሮ ያለው ታሪክ ስታዩ ዮሐንስ እና ጴጥሮስ ያደረጉት ከተወለደ ጀምሮ አንካሳ የነበረውን ሰው፣ ምጽዋት ጠይቅ የነበረውን፣ ብርና ወርቅ የለን ግን ያለን እንሰጣለን። ምክንያቱም አብረውት በሚኖሩት በቃ ያ life ኣቸው በነበረ በቃ theory ውን ሳይሆን ተግባሩን ህይወቱን የሚያውቁት ጌታ ይሄ አለ። ክብር ለኢየሱስ ይሁን። ብር የለንም፣ account የለንም። ይሄ ምንድን ነው የምትሉት እዚህ ሀገር ካርዳችን ምንድን ነው አሁን የለንም እንደምትሉት ማለት ያ የለንም፣ ግን አንድ ነገር አለን። እሱ ምንድን ነው? አብሮን የሚኖር እኛም አብረነው የምንኖረው አንድ አለን። እሱም ኢየሱስ ክርስቶስ ይባላል። አሜን። ይህንን ማጣት ወገኖች ኪሳራ ነው። ጴጥሮስና ዮሐንስ ምዕራፍ 4 ላይ ስትመለከቱ ያጋጠማቸው challenge በዚህ በሚያውቁት ጌታ እንኳን ተአምራት ማድረግ ድንቅ ማድረግ ግራ እስኪጋቡ ድረስ ሰዎች እንዴት እንደዚህ ሊሆን ይችላል? ምክንያቱም ሳንቲም እየጣሉለት ነው የሚያልፉት። ቤተ መቅደስ ሲገቡ ካህኑ፣ ፈሪሳዊው፣ ሰዱቃዊው፣ ቴዎሎጂያኑ፣ ሊቀ ካህኑ፣ ጀግናው ምኑ ሳንቲም እየጣለለት ነበር የሚያልፈው። እነዚህ ግን ሳንቲም አይደለ የጣሉለት፣ በሚያውቁት አብሮት በሚኖሩት ጌታ ኢየሱስ ክርስቶስ ለዚህ ሰውዬ ሕይወት ሰጡ። አሜን። ብድግ አለ፣ ዘለለ ይላል። ቁርጭምጭሚቱ ጸና፣ ዘለለ፣ እግዚአብሔርን አመሰገነ። ወደዚያ መፈርጠጥ ጀመረ፣ ወደዚህ መሮጥ ጀመረ፣ ጌታን ማመስገን ጀመረ። ያንን የተባለ የሚዋልና የሚታደር የነበረው ኢየሱስ የለሽ የሆነውን ጉባኤ በጠበጠው በምስጋና። ክብር ለኢየሱስ ይሁን።
አሜን።
ወገኖቼ ክርስቶስን በሕይወታችን ስንኖር ለሰዎች አንካሳ መፈታት መፍትሄ እንሆናለን። ለእግዚአብሔር ምስጋና እናመጣለን። ወገኖቼ ከክርስቶስ ጋር አለመዋላችን፣ የተጋበዝነው ይሄ ሆኖ ሳለ፣ ለዚህ ክብር ሆኖ ሳለ፣ ለዚህ ማዕረግ ሆኖ ሳለ ከእሱ ጋር አብረን አለመኖራችን፣ አብረን አለመዋላችን፣ አብረን አለማደራችን የብዙ ሰዎች የብዙ አንካሳነት እንደ አንካሳነታቸው እየኖሩ ነው። ብዙ ሰዎች እንደታሰሩ ከነስራታቸው ወደ ሲኦል እየወረዱ ነው። ብዙ ሰዎች ሊፈቱ እየተገባ፣ ብዙ ሰዎች ሊድኑ እየተገባ፣ ግን እኛ ከእሱ ጋር ባለመኖራችን፣ እንደሚገባ ባለመመላለሳችን ምክንያት ብዙ ሰዎች ከነ ችግራቸው ሲኦል እየወረዱ ነው። ተጠርተናል ክብሩን እንድንገልጥ ተጠርተናል። ኃይሉን እንድንገልጥ ተጠርተናል። የእሱን ግርማ እንድንገልጥ ተጠርተናል። የእሱን ታላቅነት እንድንገልጥ። ክብር ለኢየሱስ ይሁን።
አሜን።
ልክ ተሰምቶ የማይታወቅ ነገር የተሰማ ይመስል እነሱ እኮ ምንም አላሉ። በቃ ሳንቲም ለመናቸው። ለአንድ ለማኝ ሳንቲም ጥሎ ማለፍ እኮ ቀላል ነገር ሊሆን ይችላል። ግን ተመልከት አሉት። ትኩር ብለህ ተመልከት። ስመለከታቸው የተመለከቱት የሚኖሩትን ኢየሱስን የሱን ኃይል ነው። አሜን። ወደኛ ተመልከት። ብርና ወርቅ የለኝም፣ ግን ያለኝን እሰጣለሁ። በናዝሬቱ በኢየሱስ ክርስቶስ ስም ተነሳና ተመላለስ አለ። ብዙ ተነስቶ ሊመላለሱ የሚገባቸው ሰዎች በእኔና በእናንተ ምክንያት ታስረው ነው ያሉት። ብዙ ሰዎች ሊሄዱ የሚችሉ፣ ለእግዚአብሔር ክብር ሊያመጡ የሚችሉ ሰዎች በእኔና በእናንተ አለመምጣት ምክንያት፣ በእኔና በእናንተ ምክንያት ብዙ ሰዎች እንዳሉ እያሉ እየሄዱ ነው ወደሚሄዱበት። ከጎናቸው ያለው ሰው ጎሸም አድርጉትና ንቃ በሉት። ንቃ፣ ተነሳ። ጎሸም አድርጎ አይዟችሁ፣ ንቃ በሉት። ምክንያቱም ያ ነገር ቀላል አይደለም። የሚገርመው ነገር ይህን ሲያደርጉ ከሰሷቸው። ታምራት ሰርቶ መከሰስ በጎ አሁን ዛሬ ቢሆን እኮ ክፉ ማነው ክፉ የሰራ ወንጀለኛ ሲሆን በጎ ያደረገ በጎ አድራጊ ተብሎ ይሸለማል። እነዚህ ሰዎች ከእናቱ ማህፀን ጀምሮ አንካሳ የነበረውን ሰው ፈቱት። ሊሸለሙ ሲገባ ተከሰሱ። የሚከሷቸው እነማን ናቸው? የመጽሐፍ ቅዱስ አዋቂዎች፣ doctors፣ masters፣ professors፣ lawyers፣ writers፣ scribes፣ Pharisees፣ Sadducees፣ ሳንሄድሪን ጉባኤ፣ ካህናት ከሰሱት፣ ከሰሱት፣ ከሰሷቸው ወንጀል እንደሰሩ። ምንም abuse አላደረጉትም። ሰውነቱን እንኳን አልነኩም። ይዞ እጁን ይዞ ብቻ ነው ያነሳው። ሌላ ምንም ያደረጉት ነገር የለም። ብድግ ነው ያለው። ሰዎች እስኪመሰክሩ ድረስ ወዲያ ወዲህ ሲሮጥ ነበር። አንዳንዶቹ እንደውም ሰዎች እኮ ግልብጥ ብለው ከእሱ ጋር እየሮጡ የሚያውቁት ሰዎች ስለነበሩ አብረው እየሮጡ እግዚአብሔርን ሲያመሰግኑ ነበር። እግዚአብሔር ስለተመሰገነ የእግዚአብሔር ባሪያዎች ሊከሰሱ ይገባል እንዴ? ተመልከቱ ያለንበትን ዓለም። ለእግዚአብሔር የአንድ ደቀ መዝሙር ዋናው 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 ደግሞ ዋናው ultimate goal ኡ ለእግዚአብሔር ክብር ማምጣት ነው። አሜን። ከእሱ ጋር አብሮ መኖራችን በቃ የሚፈለገው የመጨረሻ ግቡ ለእግዚአብሔር ክብርን ማምጣት ነው። ለእግዚአብሔር ክብር መጣ። አሜን። ሲመጣ አልተመሰገኑም፣ ተከሰሱ። ግን ሸንጎ ፊት ሲቀርቡ የሆነውን ነገር ደግሞ ተመልከቱ። ቀረቡ፣ ወንጀል እንደሰሩ። አንድ አንካሳ ሰው ፈውሰው ወንጀል ሆኖባቸዋል። ከዛ መናገር ጀመሩ። ሲናገሩ በድፍረት ተናገሩ። ከእግዚአብሔር ጋር ከዋልክና ካደርክ ከአንተ አይደለም ድፍረቱ፣ ከመንፈስ ቅዱስ ይመጣል። አሜን።
አሜን ወገኖች፣ ድፍረት አሮጌው ትርጉማችን በግልጽነት ይላል።
አሜን።
አያችሁ፣ ከእግዚአብሔር ጋር መዋልና ማደር ግልጽነት ያመጣል። አሜን ወገኖቼ፣ ግልጽ፣ ደፋር፣ bold ሆኖ ተናገሩ። ስለ ኢየሱስ ተናገሩ። በማን እንደፈወሱ፣ እንዴት አድርገው እንደፈወሱ፣ በክርስቶስ ስም ብቻ እንደፈወሱ ተናገሩ። ምን ሆነ? ሰዎቹ አዩዋቸው። በግልጥነት መናገራቸውን ሲያውቁ እነዚህ ሰዎች መጽሐፍት የማያውቁ ናቸው፣ ያልተማሩ ናቸው። መጽሐፍት አያውቁ፣ library የላቸው፣ ያልሰለጠኑ ናቸው። እንደውም የሚገርመው የአንደኛ አንድ ትርጉም ያየሁት ምን ይላል? Unschooled ናቸው ይላቸዋል። Ordinary men ይላቸዋል። ሌላኛው ትርጉም ያየሁት uneducated, unlearned, ignorant men ይላቸዋል። Ignorant ይላቸዋል። Ignorant ም ይሁኑ፣ unschooled ይሁኑ፣ ordinary ሰዎች ይሁኑ፣ unlearned ም ሰዎች ይሁኑ፣ uneducated ም ይሁኑ፣ uncivilized ም ይሁኑ፣ ዋናው ነገር አንካሳውን መፍታታቸው ነው። ከዚህ የተነሳ ሰዎች መደነቃቸው፣ ተደነቁ ይላል። ያልተማሩ ሰዎች ናቸው፣ ያልሰለጠኑ ናቸው፣ ደረጃ የላቸው፣ ዲፕሎማ ዲግሪ የላቸው፣ እውቀት የላቸው፣ ስም የላቸው፣ በምሁርነታቸው ሰው አያውቃቸው። ነገር ግን አንካሳ በመፍታት፣ የተቸገረ በመርዳት፣ ተአምራት ድንቅ በመስራት የታወቁ ነበሩ። ምክንያቱም ከኢየሱስ ክርስቶስ ጋር ነበሩ። ክብር ለኢየሱስ ይሁን። አዩአቸው። ይሄ ድፍረት ከየት መጣ? እነዚህ ያልተማሩ ያልሰለጠኑ ከየት አመጡ? ሲመረምሩ አሉ፣ እነዚህ ሰዎች ከነማን ጋር ነበሩ? ከኢየሱስ ጋር ነበሩ። ከኢየሱስ ጋር መኖር ይሁንልን። አሜን።
አሜን።
ያለው ሰው ተናገሩ። ከኢየሱስ ጋር መኖር ይሁንልን። ወገኖች፣ እነዚህ ማይማን የሚመስሉ፣ ignorant የሚመስሉ፣ የማያውቁ አላዋቂዎች የሚመስሉ፣ ሞኞች የሚመስሉ፣ ባላገሮች የሚመስሉ፣ ተራ የሚመስሉ ሰዎች፣ የረባ ልብስ የማይለብሱ ሰዎች ግን ክርስቶስን ለብሰዋል። ክርስቶስን ይገልጡ ነበር። አሜን። ሌላው ይቅርብን፣ ክርስቶስን መግለጥ ይሁንልን። አሜን።
አሜን።
ልክ ሌላው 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 ይቅርብንና ክርስቶስ በሕይወታችን መገለጥ ይሆንልን፣ እሱ መግለጥ ይሆንልን። አሜን። ወገኖቼ፣ ይሄ አስፈላጊ ቁልፍ ነገር የደቀ መዝሙርነት hallmark ነው የምትሉት በእንግሊዝኛችሁ። እንግዲህ accent ኡም ልክ ላልሆን ይችላል። ብቻ ዋናው ወደ ራሴ ልመለስና ዋናው ነው። ይሄ ዋናው ቁልፍ ጉዳይ የደቀ መዝሙርነት ቁልፉ በቃ ከኢየሱስ ጋር ነው። መጀመሪያ ኢየሱስ ክርስቶስ ደቀ መዛሙርቱን የጠራበት ዓላማ የመጀመሪያ first ጉዳይ፣ አብይ ጉዳይ ከእሱ ጋር እንዲኖሩ፣ ከእሱ ጋር እንዲኖሩ እንዲሆኑ። ዳዊትን ውሰዱ። ዳዊት አባት እንኳን እግዚአብሔር ንጉሥ ፈልጎ ለነብዩ ሲነግረው ነብዩ በቀንዱ ዘይት ሞልቶ ወደ እሴይ ቤት ሲሄድ እሴይ ልጆቹን ሰብስበህ አምጣልኝ ያሉ ልጆች ሲባል አባትየው እንኳን ዳዊትን አላመጣው። ምክንያቱም ዳዊት unschooled ነበር። ለንጉስነት የማይበቃ school አልነበረው። Trained አይደለም። ለዚህ ወግ ለዚህ ማዕረግ አይበቃም። በአባትየው disqualify ሆኖ በራሱ አባት በአባት አልቀረቡም። የቀረቡት ሌሎች ሌሎች ናቸው። ዳዊት አልተማረም፣ trained አልነበረም። ስሙ በእስራኤል ጦር ሜዳ አጀንዳ ውስጥ መዝገብ ውስጥ ስሙ አልተጻፈም፣ አልተጻፈም። ዳዊት አይታወቅም። ዳዊት ያልታወቀ ያልታጠቀ ነው፣ የተናቀ ነበር። ሳሙኤል እንኳ ከአፉ ምንም ነገር ጠብ የማይለው ያ ታማኝ የእግዚአብሔር ነቢይ እንኳን የጎደለ ሰው እዛ እንደነበረ አልገባው። ይልቁንም ከቀረቡ ምርጫዎች ውስጥ መጀመሪያ የቀረበው እኔ ለሱ ይሄ ነበር እግዚአብሔር ለንጉስነት የመረጠው ይሄ ነው ብሎ ተናገረ።
ትርፍ ቃል የሚያወጣ ሰው ተሳሳተ። አንዳንዴ ነብይ ይሳሳታል። አንዳንዴ ነብይ ይሳሳታል። የማይሳሳትም ነብይ ሊሳሳት ይችላል። የሰውነት part ስላለ ከፊት የሚታይ፣ ከላይ የሚታይ ገጽታ፣ መልክ፣ ቁመና እነዚህ ሊያሳስቱ ይችላሉ ሰዎች። እግዚአብሔር የሚመርጠውን ሰው አለማወቅ ሊኖር ይችላል። በእኛ አይን፣ በእግዚአብሔር አይን ማየት ካልተቻለ፣ ከእግዚአብሔር ጋር መኖር ካቃተን፣ የሰዎችን ፊታቸውን አይተን፣ ሁኔታቸውን አይተን፣ ውጫዊ ነገራቸውን አይተን እንፈርዳለን። ከእግዚአብሔር ጋር ከኖርን ግን እግዚአብሔር የሚለንን ሰምተን እንፈርዳለን። አሜን። ስለዚህ ዳዊት ለንጉስነት ያልታጨ ነበር፣ አልታጨም፣ ግን እግዚአብሔር አይቶት ነበር። ያልተማረ ያልተዘጋጀ ነበር፣ ግን እግዚአብሔር ዳዊትን በነ ሳኦል ስልጠና ባይወስድም፣ ወንድሞቹ እንደወሰዱት አይነት የጦር ስልት እውቀት ባይኖረውም፣ የታጠቀ ሰው ባይሆንም፣ ጦር አሰባበቁን፣ ሰይፍ አመዛዙን፣ ቁመናውን፣ ሽለላውን፣ ፉከራውን ባያውቀውም ጫካ ውስጥ ግን 144 ላይ ስትመለከቱ ምን ይላል? እግዚአብሔር አምላኬ ይባረክ። ጎልያድን ከጣለ በኋላ ሲሸለል ዳዊት እግዚአብሔር አምላኬ ይባረክ፣ ለእጆቼ ሰልፍን ለጣቶቼ ዘመቻን ያስተምራል። ክብር ለኢየሱስ ይሁን። እዚህ ያልተማረም ሲታይ መዝገብ ላይ የለም፣ ግን እዛ ተምሯል። ከማን ጋር? ከእግዚአብሔር ጋር ይኖር ስለነበር። ከእግዚአብሔር ጋር ከኖርን ወገኖቼ ጎልያድ ከፊታችን ቢቆም፣ ተራራ ቢቆም እንገነድሰዋለን። አሜን ወገኖቼ፣ ብቻ እግዚአብሔር ከኛ ጋር ይሁን። እናንተም እኛም ሁላችንም ከእግዚአብሔር ጋር መኖር ይሆንልን። አሜን ወገኖቼ፣ ይሄ ከሆነ እጅግ እጅግ አስፈላጊ ነው። ከእግዚአብሔር ጋር ከኖርን እሱ አሰልጣኛችን ነው። እሱ ያበቃናል። ለጦርነቱ፣ ለውጊያው፣ ለሰልፉ እሱ ስለሚያሰለጥነን ማንም ነገር ከፊታችን ቢቆም፣ ሰዎች ቢንቁን፣ ሰዎች ባይቀበሉን፣ በሆነ ነገራችን ሰዎች disqualify ቢያደርጉን፣ በአጠገባችን ሺህ በቀኛችን 10,000 መጣል የሚያስችል እውቀት እግዚአብሔር ሊሰጠን ይችላል። አሜን። ክብር ለኢየሱስ ይሁን። ዳዊትን ስትመለከቱት መዝሙሩ ስታዩ የሙሴን መዝሙር ሲዘምር ታያላችሁ። ዳዊት ከእግዚአብሔር ጋር የሚኖር ስለነበረ ሙሴን አይታችኋል። ታቦት ይዞ ሲወጣ ምን ይላል መዝሙሩ? ቅድም በጸሎት ጊዜ ስንሰማው የነበረ ታቦት ሲንቀሳቀስ ሙሴ ምን ይላል? እግዚአብሔር ይነሳ፣ ጠላቶቹም ይበተኑ፣ የሚጠሉት ከፊቱ ይሽሹ ይላል። ልክ ታቦቱን ሲያሳርፍ ደግሞ ምን ይላል? ታቦቱን ሲያሳርፍ ወደ እስራኤል ሰፈር ይመለስ ይላል። እግዚአብሔር ወደ እስራኤል እልፍ አእላፋት ይመለስ ይደር ማለት እኮ ነው። በቃ እዚህ እረፍት ያደርግ ማለት ነው። ክብር ለኢየሱስ ይሁን። ዘኍልቍ 10:35 ይሄ ማየት ትችላላችሁ። እግዚአብሔር አብሮ እንዲሆን፣ እግዚአብሔር አብሮነት ምን ያህል ጠቃሚ እንደሆነ ሙሴ ያውቃል። ዳዊትም ይሄን ያውቃል። ስለዚህ ዳዊትም ይሄንን መዝሙር ደግሞ ሲዘምር እናያለን። እግዚአብሔር ሲነሳ እኛ በእግዚአብሔር school ስር ካለን፣ አጠገቡ ካለን፣ አብረነው የምንኖር ከሆነ እግዚአብሔር ይነሳል። አሜን። ለእኛ ጉዳይ እግዚአብሔር ይነሳል። ለቤቱ ጉዳይ እግዚአብሔር ይነሳል። ለጽድቅ ጉዳይ እግዚአብሔር ይነሳል። የእግዚአብሔር ስራ ለመስራት ስንፈልግ እግዚአብሔር ራሱ ይነሳል። እሱ ከፊታችን ከወጣ ጠላት ይሸሻል። አሜን። ጠላት ይወድቃል። አሜን። ስለዚህ በዚህ ከተማ የኛ መነሳት ነው እግዚአብሔር የሚፈልገው። የኛ willingness፣ የኛ መቁረጥ፣ ቁርጥ አድርጎ መነሳት። እኛ ቆርጠን ወደ እግዚአብሔር ፊት ከመጣን፣ ከእሱ ጋር አብረን ከኖርን እግዚአብሔር ስራችንን እሱ ይሰራልናል። ክብር ለእግዚአብሔር ይሁን። ሁለተኛው የተጠራነው ምክንያት፣ ሁለተኛው ለስብከት ተልእኮ የተጠራነው። ለስብከት፣ ለመስበክ ተልእኮ፣ ስብከት ተልእኮ፣ ለእያንዳንዱ ሰው የተሰጠ ተልእኮ ስብከት። ማንም ሰው exempt አይደለም። ስብከት ግዴታ requirement ነው ለእያንዳንዱ ሰው። ስብከት ማለት ክርስቶስን መግለጽ ማለት። ስብከት ማለት በማናቸው መንገዳችን በምንሄድበት መንገድ፣ አሁን ዮሐንስና ጴጥሮስን በሚሄዱበት መንገድ ወንጌል ሰበኩ ማለት ነው። ክርስቶስን አሳዩ። ከክርስቶስ ጋር ከኖርን ያ ኑሮ ራሱ Produce ያደርጋል። የግድ ግድ ያደርገናል። ምንድነው? የክርስቶስ ፍቅር ግድ ይላል እኮ በተፈጥሮ። ስንጸልይ ጸሎት ጸልየን ብቻ አይደለም ቤታችን የምንገባው። በየወሩ ነው አሁን እንደሰማሁት ጸሎት ያለው። እንዲህ ጸልየን ብቻ እኮ አይደለም የምንቀረው። ጸሎታችን የእውነት ጸሎት እየሆነ ሲሄድ፣ ከልማድ ወደ እውነት እየመጣ ሲሄድ ጸሎታችን የሆነ ነገር ያመጣል፣ ከፊታችን ይወልዳል። የሚወልደው ነገር አለ፣ የሚፈጠር ነገር አለ። ጸሎት ህይወት ያለው ስራ ይሰራል። አሜን። የሚታይ ለጌታ ክብር የሚያመጣ ነገር ይሰራል። አሜን። በሰማያዊ ስፍራ በምድር ያሉትን ሁሉ ኃያላንን አንኮታክቶ ሰዎችን ለእግዚአብሔር ክብር ያስገዛል። አሜን። ለዚህ ነው ኃጢአተኞች እግዚአብሔር ይነሳ፣ ጠላቶቹ ይበተኑ፣ የሚጠሉትን ከፊቱ ይሽሹ፣ ጢስ እንደሚበን እንዲሁ ይብነኑ ይልና ሰም በእሳት ፊት እንደሚቀልጥ ኃጢአተኞች እንዲሁ ይቅለጡ ይላል። ይጥፉ ከእግዚአብሔር ፊት ይላል። ምን ማለት ነው ይሄ? ጽድቅ እየሰፋ ሲሄድ ኃጢአተኞች ይጠፋሉ። ከእግዚአብሔር ፊት ኃጢአተኞች ይጠፋሉ። የእግዚአብሔርን ቤት ኃጢአተኞች የሚሞሉት ጽድቅ እየጠፋ ሲሄድ ነው። የተሸነፈ እስኪመስል እግዚአብሔር አቅም ያጣ እስኪመስል ድረስ ኃጢአት በቅዱስ ቦታ ላይ ሊፈነጭ ይችላል። ኃጢአተኞች ርኩሰት በእግዚአብሔር ቤት እንደ ልብ ሊፈነጭ ይችላል። ጽድቅ አቅም እያጣ ሲሄድ። ስለዚህ እኛ ለጽድቅ የተጠራን፣ ክርስቶስ እንድንገልጥ የተጠራን ስለሆነ እኛ ስንበረታ ኃጢአተኞች ከእግዚአብሔር ፊት፣ ከቅዱሳን ፊት፣ እኛ ከምንደርስበት ሰፈር ፊት እየጠፉ እየጠፉ ይሄዳል። ምድርና ሞላዋ ለእግዚአብሔር እየተገዛች ትሄዳለች። አሜን። ክብር ለኢየሱስ ይሁን። ሁለተኛው ለስብከት እንደተጠራ ነው። ይሄ ስብከት ከዚህ ከክርስቶስ ጋር አብረን ከመኖራችን የተነሳ የሚፈጠር የሚወለድ አቅም። አንድ ሰው ከክርስቶስ ጋር መኖሩ የሚገለጠው ስለ እሱ ሲመሰክር፣ የማይመሰክር ክርስቲያን ችግር አለበት። ይቅርታ አልጠይቅም፣ እውነት እየሰበኩ ስለሆነ። ስለ ክርስቶስ ባገኘው አጋጣሚ የግዴታ መድረክ ላይ ብቻ መስበክ አይደለም። ስብከት ማለት ባገኘነው አጋጣሚ በስራ ቦታ ሊሆን ይችላል፣ በመንገዳችን ሊሆን ይችላል፣ በማናችን ቦታ በቃ በማናቸው አቅጣጫችን ስለምናውቀው ክርስቶስ share ማድረግ እኮ፣ እግዚአብሔር በሰጠን እድል ሁሉ ስለ ክርስቶስ መናገር ማለት ነው። ይህንን እንዲያደርጉ ተጠርተዋል። ደቀ መዛሙርት የተጠራ ነው ከእሱ ጋር ለመኖር ብቻ ሳይሆን enjoy ብቻ አድርገን እዚሁ ሃሌሉያ ብለን እንድንቀር ሳይሆን ይህን ህይወት ያላገኙ ሰዎች እንዲያገኙ ተልእኮ አለ፣ ተሰጥቶናል። ተልእኮ ተሰጥቶናል። ከእሱ ጋር በምንኖርበት ጊዜ anointing ይፈልቃል ከውስጣችን። አሜን አሜን ወገኖቼ፣ ከክርስቶስ ነው የሚመጣው ቅባታችን። ያ ቅባት ስለ ክርስቶስ እንድንመሰክር ይገፋፋናል። ድንቆች ተአምራቶች የሚሆኑት ከዚህ የተነሳ ነው። ሶስተኛው እችን ትመቻለች። በእንግሊዝኛ ነው የወሰድኳት። እችን ለ deliverance ministry ብያለሁ። እንግዲህ deliverance ነፃ የማውጣት አገልግሎት፣ ልክ ነኝ? ነፃ የማውጣት አገልግሎት deliverance፣ ከእሱ ጋር እንድንኖር ለወንጌል ተልእኮ ተጠርተናል። Deliverance ለዚህ ministry ተጠርተናል። ሁሉም ደቀ መዝሙር ማለት ነው። አንተ አንቺ ሳይባል። አሁን deliverance ማለት ምን ማለት ነው የሚለው ለሁላችን ግልጽ ስለሆነ እንትን elementary እንዳይሆን ግን ቃሉን እናንሳ። ቃሉ ምን ይላል? ከእሱ ጋር እንዲኖሩ ለመስበክ እንዲልካቸው እና ድውዮቹን እንዲፈውሱ አጋንንትም እንዲያወጡ ይላል። በሽታ እንዲፈውሱ፣ በሽተኞችን እንዲፈውሱ እና አጋንንትም እንዲያደርጉ እንዲያወጡ። አሁን ባደጉ ሀገሮች ሰይጣን የለም ብሎ አንዳንድ የሚያምኑ ሰዎች አሉ። እንዴት አይኖርም? ሰይጣን international አይደለም እንዴ? ሰይጣን መንፈስ አይደለም እንዴ? ለአፍሪካ ብቻ ነው ተገድቦ? እንዴት ነው የማይኖረው? አለ እንጂ። የሰለጠነ ዓለም የሰለጠነ ሰይጣን ነው ያለው። እንደው በአፍሪካ በቀላሉ የሚወጣ ነው እንትኑ ህዝቡ conscious ስለሆነ፣ እዚህ የሰለጠነ መንፈስ ስለሆነ በቀላሉ ስለማይወጣ የበለጠ በእግሩ ስር የበለጠ መደፋት ይጠይቃል።
የበለጠ ኃይል መልበስ ይጠይቃል። ተግተልትሎ ይወጣል። እንዴት ነው የማይወጣው? ከነጭ color ጥቋቁር ሰይጣን ሊወጣ ይችላል። ያው ሰይጣን colorless ነው፣ ግን በቃ ይወጣል። ለምን አይወጣም? በእኛ የሚሰራው ኃይል እኮ እኛ እንደምናስበው ብቻ አይደለም፣ ከምናስበው በላይ አብልጦ የሚያደርግ ነው። ክብር ለኢየሱስ ይሁን። ያልታሰቡ ነገሮች፣ ያልተሞከሩ፣ ተጽፎ ያላነበብናቸው ድንቆች እግዚአብሔር ይሰራል። አሜን። Deliverance ያስፈልገናል። እውነት አሁን ያለው እዛ ካሲኖ አካባቢ ነው። Walk እያረኩ አንድ መጀመሪያ ሰሞን walk እያረኩ ሄድ ነበርና እኔ እንጃ የሲጋራ ፋብሪካ ይሁን መንገዱ በሙሉ የሲጋራ ቁርጥራጮች የተደፋበት ነው። እዛ ካሲኖ አካባቢ፣ ይሄ ካሲኖ እኮ ወደ ታች ነው ያለው፣ ግን ከወዲህ ራሱ አስፋልቱ ምን ወይ ቆሻሻ ጭኖ ሲሄድ ተደፍቶበት ይሆን? እውነት ይህ ሀገር እንደዚህ ቆሻሻ መሬት ላይ ይታያል። ሲጋራ ነው፣ ሌላ ቆሻሻ ሳይሆን ሲጋራ ነው። ይሄ መንፈስ ነው፣ መንፈስ ነው። ካሲኖ ውስጥ መንፈስ አለ። ይህን የሰለጠነ ጨዋታ የሚመስል የሰለጠነ አጋንንት በቅባት ልንሰብረው እንችላለን። አሜን። በከተማው የሰለጠነው መንፈስ በክርስቶስ ኃይል ልንሰብረው እንችላለን። አሜን። ይሄ ይቻላል። ይሄ ይቻላል። አሜን። ሁለት ኃይል አለ። ሁለት ኃይል፣ የእግዚአብሔር ኃይልና የአጋንንት ኃይል አለ በዚህ ዓለም የሚሰራ። የእግዚአብሔር ኃይል የአጋንንትን ኃይል ይበልጣል። አሜን ወገኖች፣ አይነጻጸርም። ግን የተሸነፈ እስኪመስል ድረስ አጋንንት ምንም sense smell ሳናደርግ አብረናቸው እስከምንውል እስከምናመልክ ድረስ እየደረስን ያለ ነው። ቅድም በምንጸልየው ጸሎት አይነት ምክንያቱም የእግዚአብሔር ክብር በእኛ በኩል ሊገለጥ ስለፈለገ፣ እግዚአብሔር እኛ እንድንገልጠው ስለፈለገ እኛን እየጠበቀ ነው። ለዛ ነው። ስለዚህ እኛ ልንነሳ ይገባል። አሜን። Deliverance ministry ቤተ ክርስቲያን አስፈላጊ ነው። Critically አስፈላጊ ነው። ክርስቲያኖችም deliverance ያስፈልጋቸዋል። በስንፍና የተተበተቡ ክርስቲያኖች አሉ። Deliverance ያስፈልጋቸዋል። ስንፍና ራሱ መንፈስ ነው። ስንፍና መንፈስ ነው። ትጋት የሚበላ ሰው መውደድ የማይችል ሰው አለ፣ ክርስቲያን ነኝ እያለ። ይሄ መንፈስ ነው፣ መውጣት አለበት። ሰላም የሌለው ሰው አለ፣ ራሱ ምንም እንትን እያለ የሚሄድ፣ እየተጠራጠረ የሚሄድ፣ ክርስቲያን ነኝ ባይ አለ። Deliverance ያስፈልገናል። ቤተ ክርስቲያን የ deliverance ሆስፒታል መሆን አለባት። አሜን። እንደውም ሪፈራል ሆስፒታል መሆን አለባት። ምክንያቱም እዚህ ትልቅ ሆስፒታል አሳይቶኛል። አሁን አቅጣጫ ወደዚህ ይሁን ወደዚህ ይሁን አላውቅም። የአእምሮ በሽተኞች drug addicts ሆስፒታል አንድ ሀገር በውስጡ ገብተናል፣ በውስጡ አልፈናል። ረዥም ቤተ ክርስቲያን አቅም ቢኖራት ኖሮ እነዚህን ሰዎች ሁሉንም ማለት አይደለም፣ እግዚአብሔር እንደፈቀደ ሰው የሚፈወሰው፣ ግን ከእነዚህ ሰዎች ብዙዎችን ልናጠቅ እንችላለን ለእግዚአብሔር መንግስት። አሜን አሜን ወገኖች፣ ቤተ ክርስቲያን የ deliverance ministry ያስፈልጋል። ሶስት ዓላማ፣ የደቀ መዝሙርነት ሶስት ዓላማ፣ አንዱ ከእሱ ጋር እንድንኖር፣ ሁለተኛ ለመስበክ ተልእኮ ነው። ሶስተኛው ኃይል አገልግሎት ነፃ ለማውጣት፣ ሰዎችን ነፃ ማውጣት ነው። ሰዎችን ነፃ ካላወጣን ቤተ ክርስቲያን fellowship enjoy ልታደርግ አትችልም። ምክንያቱም ሰይጣን ውጭ ያሉ ሰዎችን ብቻ አይደለም፣ ውስጥም እየቦረቦረ ይገባል። ውስጥ ውስጣችንንም እየቦረበረ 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 ቀፎ አድርጎ ነው ቤተክርስቲያን አቅም የለሽ፣ ጉልበት የለሽ፣ ህይወት የለሽ፣ ምንም የለሽ ያደርጋታል። ቅድም በጸሎት ላይ ሁልጊዜ ተከላካይ ብቻ መሆን የለብንም፣ አጥቂ መሆን አለ። Deliverance ministry ተከላካይ አይደለም የሚያደርጋት ቤተክርስቲያንን፣ ወደ አጥቂነት ያሸጋግራታል። አሜን። አሳዳ ልትመታ እግዚአብሔር ወደዚህ ራእይ ሊሰጥ ይችላል። ወደዚህ እግዚአብሔር መሪ ምሪት ሊሰጥ ይችላል። ቤተ ክርስቲያን አሳዳ ያንን መንፈስ ልትመታ፣ ልትሰብር፣ በዛ አቅጣጫ ያለውን ምርኮ ለእግዚአብሔር ልትማርክ እግዚአብሔር ይህንን እድል ሰጥቷታል። ይቻላል አይቻልም? ደቀ መዝሙርነት ጊዜው አልፎበታል አላለፈበትም? ፋሽኑ አላለፈም። ክርስቶስ እስኪመጣ ይቀጥላል። ይሄ ነገር ይቀጥላል። መንፈስ ቅዱስ ዛሬ ይሰራል። የሚሰራ ከሆነ ይሄ ለቤተ ክርስቲያን የተሰጠ ነው። ሰው በአገልግሎታችን ሰዎች ነፃ መውጣት አለባቸው። ብዙ ጭንቀት እንዳለ ነው የምሰማው። ብዙ አይነት ሰዎች በብዙ አይነት ጭንቀት ውስጥ ነው የሚመላለሱት። ቤተ ክርስቲያን የመፍትሄ ስፍራ መሆን አለባት። አሜን። ሰዎች ከጭንቀት የሚወጡባት፣ ግራ የተጋቡ ሰዎች መጥተው አቅጣጫ ይዘው የሚመላለሱባት፣ ህይወት የሚያገኙባት፣ እድገት የሚያገኙባት ቦታ መሆን አለባት ቤተ ክርስቲያን። ቤተ ክርስቲያን መባል ካልቀረ እግዚአብሔር የሚፈልጋት፣ ክርስቶስ የሚፈልጋት የእውነተኛ ቤተ ክርስቲያን መገለጫ ይሄ ነው። ሰዎች መዳን አለባቸው። ከእስራታቸው መፈታት አለባቸው። ከአጋንንት እስራት ነፃ፣ ከበሽታ ነፃ መውጣት አለባቸው። ወንጌል መስበክ አለበት። ህይወታችን ከክርስቶስ ጋር የተጣበቀ መሆን አለበት። ይህም በምናደርግበት ጊዜ እድገታችንን enjoy እያደረግን እንሄዳለን። እየሰፋን እንሄዳለን። ለእግዚአብሔር ክብር ይጨምራል፣ ምስጋና ይበዛል። ሳይጠብቁ አሁን deliverance ministry ለአንድ ሰው ለሁለት ሰው የተሰጠ እስኪመስል ድረስ ደርሰናል። ይህ ስህተት ነው። ይሄ የሰይጣን ሽንገላ ነው። ይሄ ለቤተ ክርስቲያን የተሰጠው ለአንድና ለሁለት ሰው አይደለም። እዚህም ነቢያት ሊነሱ ይችላሉ። እዚህም ሐዋርያት ሊነሱ ይችላሉ። ጉዳዩ ከእግዚአብሔር ጋር የመጣበቅ ጉዳይ ነው። በቃ finish። ይችላል። እግዚአብሔር ዛሬም ይችላል። አሜን። ለቤተ ክርስቲያን አቅም መስጠት ይችላል እግዚአብሔር። አሜን። ይህንን ማድረግ ስንጀምር ቤተ ክርስቲያናችን ህይወት ይኖራታል። ቤተ ክርስቲያን መሆናችን ካልቀረ አቅም ያላት ቤተ ክርስቲያን፣ ጉልበት ያላት፣ ጸጋ የተሞላች፣ ሰይጣን የሚፈራት፣ እስራት ያለበት ሰው ሲመጣ ተፈቶ የሚሄድበት፣ በሰንሰለት የታሰረ ሰው ሲመጣ ሰንሰለቱ ተበጥሶ እግዚአብሔርን እያመሰገነ የሚወጣበት ቦታ መሆን አለበት። ሰዎች የሚያገቡባት፣ የሚወልዱባት፣ የሚያድጉባት፣ ማዕረግ የሚጨምሩባት፣ የተፈሩ ሰዎች ማዕረግ ያላቸው፣ ሞገስ ያላቸው፣ በሄዱበት አቅጣጫ ምርኮ የሚያመጡ ሰዎች የሚበዙባት ቦታ መሆን አለባት እቺ ቤተክርስቲያን። እግዚአብሔር እቺ ቤተክርስቲያን ይባርክ፣ ምእመኗን ይባርክ፣ እግዚአብሔር አገልጋዮቿን ይባርክ፣ መሪዎቿን ይባርክ፣ እችን ምድር እግዚአብሔር ይባርክ።
አሜን።
አሜን ወገኖች።